ትላንትና ምሽት በኢትዮጵያ ደቡብና ደቡብ ምዕራብ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ ሰሜናዊ ምስራቅ ክፍልም ታይተዋል። እነዚህ ቁስ አካላት በኬንያ ቱርካና፣ ማርሳቢት፣ ሞያሌ አካባቢ መታየታቸው የኬንያ ማህበራዊ ሚዲያ ተጠቃሚዎች ገልጸዋል። ምንም እንኳ ቁስ አካላቱ የጠፈር ፍርስራሾች ናቸው፣ በገጠሩ የሀገሪቱ ክፍል ኬንያ ኢትዮጵያ ድንበር ወድቀዋል። ሲወድቁም ከፍተኛ ድምፅ ተሰምቷል፣ የሚቃጠል ነገር ጭስም ታይቷል፣ ሽታም ነበረው እያሉ ብዙ ተከታይ ያላቸው የኬንያ ጸሐፊዎች የኤክስ አካውንታቸው ላይ ቢጽፉም የኬንያ ስፔስ ኤጀንሲ በይፋ የሰጠው ማረጋገጫ የለም። እስካሁን የኬንያ ስፔስ ኤጀንሲ ቁስ አካላቱ ኬንያ ውስጥ ስለመውደቃቸው ማረጋገጫ አልሰጠም። ስለ ጉዳዩ መግለጫም አላወጣም። ከሰሞኑ በኬንያ ማኩያ ካውንቲ ሙኩኳ በተባለችው ትንሽዬ መንደር ከሰማይ ወርዷል የተባለው 2.5 ሜትር ስፋት ያለውና 500 ኪሎ ግራም ክብደት ያለው ቁስ በርካቶችን አስደንግጦ ነበር። የኬንያ የስፔስ ኤጀንሲ ሰዎች ቁሱ ወደ ወደቀበት ስፍራ በማቅናት ምንነቱን ለማጥናት የሞከሩ ሲሆን ወደ ህዋ የመጠቀ ሮኬት ቁርጥራጭ ሊሆን እንደሚችልም ገምተዋል። ቀለበት ቅርጹ ከሮኬት ከተነጠለ በኋላ የሚፈረካከስ እንደነበርም የተገለጸ ሲሆን የየትኛው ሀገር ወይም ኩባንያ ንብረት እንደሆነ የማጣራት ስራ እየተሰራ ነው። እስካሁን መደምደሚያም ላይ አልተደረሰም። ተቋሙ እንደዚህ አይነት ቁሶች ወደ ምድር ምህዋር ሲመለሱ ራሳቸውን እንዲያቃጥሉ አሊያም ወደ ውቅያኖስ እንዲገቡ ተደርገው የሚሰሩ ናቸው ሲል ነው ያብራራው። እንደ ኒውዮርክ ታይምስ መረጃ ከሆነ ባለፉት 6 አስርት ዓመታት በሀገራት መካከል የሚደረግ የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራክቱ አድርጓል። ባለፈው ዓመት በወጣው የአውሮፓ የጠፈር ኤጀንሲ መረጃ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉም ተገምቷል። ከዚህ ውስጥም ከሲሶ በላይ ለህዋ ምርምር የማያስፈልጉ ቁሶች ናቸው። እንደ መረጃው በየዓመቱ ከ110 በላይ የሳተላይት ማምጠቅ ሙከራዎችም ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትናንሽ ስብርባሪዎች ይቀየራሉ። ይህም ከህዋ ወደ መሬት የሚወድቁ ነገሮች እንዲበራከቱ አድርጓል።